በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ከመስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችሁ ሁሉ እየቀደመ መንገዳችሁን ያቀናልን የአባቶቻችን አምላክ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ድረስ በታላቁ ስሙ ይሁን። እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። ለባለፉት ተከታታይ ሳምንታት በዚህ ቃል ላይ ጌታ መንፈስ ቅዱስ የሚረባንና የሚጠቅመንን ሲያካፍለን ቆይተዋል። ዛሬም ሁል ጊዜ እንዳስለመደን የቃሉን ደጅ ከፍቶ ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና እሱ ይስጣችሁ። እምነትና ተስፋን በማንሳት በተከታታይ ሳምንታት ተነጋግረን የዛሬ ሳምንት ደግሞ ስለ ፍቅር፣ ከሁሉ ስለሚበልጠው ፍቅር ተማምረናል። ርዕስ አድርገንም አንስተን ተነጋግረናል። ሐዋርያው ቅዱስ ጳውሎስ በፍቅር ማጣት ውስጥ ለነበረችው ለቆሮንቶስ ቤተ ክርስቲያን፣ ብዙ በጸጋ ስጦታ ለተገለጠችው፣ የጸጋ ስጦታ ለበዛላት ቤተ ክርስቲያን ምዕራፍ 12 ቁጥር 31 ላይ ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ ምዕራፍ 13 ላይ ከሁሉ የሚበልጠው መንገድ ምን እንደሆነ ተናግሯቸዋል። የቆሮንቶስ ቤተ ክርስቲያን በብዙ ውድቀት ውስጥ፣ በብዙ መለያየት ውስጥ፣ በአሕዛብ መካከል እንኳን ተሰምቶ የማይታወቅ የዝሙት ጠባይ እንቅስቃሴ ቤተ ክርስቲያኒቱ እያሳየች እንደነበረ ቅዱስ ጳውሎስ በዚህ በቆሮንቶስ 5 ላይ በአጭር ቃል በእናንተ መካከል የዝሙት ወሬ አለ፣ የአባቱን ሚስት ያገባ ሰው አለ ብሎ ይገስጻቸዋል። ቤተ ክርስቲያኒቱ በአደገኛ ችግር ውስጥ እንደነበረች ምናልባት እግዚአብሔር ጊዜ ከሰጠን ወደፊት ቆሮንቶስን ካጠናን እንመለከታለን። ይቺ ቤተ ክርስቲያን ከነዚህ ድክመት ጋር የተለያዩ የጸጋ ስጦታዎች፣ ትንቢት የመናገር፣ በአዲስ ቋንቋ የመናገር፣ ድሆችን የመንከባከብ፣ ተራራን የሚያፈልስ እምነት፣ ሕፃናትን የመንከባከብ ብዙ አይነት የጸጋ ስጦታ ቤተ ክርስቲያኒቱ አላት። ይሄ ሁሉ ያላት ቤተ ክርስቲያን ከሁሉ የሚበልጠው ነገር ግን ጎሏታል። እሱም ምንድን ነው? ፍቅር። ዋናውን ነገር ጥላለች። ምጽዋት በማቅረብ፣ ምስጋና በማቅረብ፣ ወንጌል በመናገር፣ የተለያዩ ሹመቶችን በመስጠት በጸጋ ስጦታ ያደገችው የቆሮንቶስ ቤተ ክርስቲያን ከሁሉ የሚበልጠውን፣ ከሁሉ የተሻለውን፣ ለዘለዓለም የሚኖረውን፣ እግዚአብሔር ደስ የሚሰኝበትን ፍቅርን ጥላለች። ሐዋርያው ይሄ የጸጋ ስጦታ ወይም የመንፈስ ቅዱስ ሀብት ለቤተ ክርስቲያኒቱ በመሰጠቱ ደስተኛ ነው። ይሄ ታላቁ አገልግሎት ግን ፍጹም የሚሆነው አማኞች እርስ በእርሳቸው ምን ሲሉ ነው? ሲፋቀሩ፣ ሲዋደዱ፣ ሲከባበሩ ነው። ፍቅር የሌለበት የትኛውም አገልግሎት ቅድመ እግዚአብሔር አይደርስም። ፍቅር የሌለበት የትኛውም ጩኸት እንደሚንሿሿ ነሐስ፣ እንደሚንሿሿ ጸናጽል እያለ ሐዋርያው ያን አገልግሎት ያለዚህ ከንቱ እንደሆነ ነግሯቸዋል። ፍቅር እግዚአብሔርን ማፍቀር፣ እግዚአብሔር እኛን ደግሞ አፍቅሮናል። እኛ ወንድሞቻችን እንወዳለን፣ ቤተሰቦቻችን እንወዳለን። መውደድ መብት ሳይሆን ግዴታ ነው። የአማኝ መውደድ መብት ሳይሆን ግዴታው ነው። ቤተ ክርስቲያን ያለ ፍቅር፣ ሐዋርያው በምዕራፍ 13 ቁጥር 1 ጀምሮ እንደሚነግረን፣ በሰዎችና በመላእክት ልሳን ወይም ቋንቋ ቤተ ክርስቲያን የመናገር ደረጃ እንኳን ብትደርስ ፍቅር ከሌላት ምንድናት? ከንቱ ናት። ፍቅር የእግዚአብሔር ባህሪው ነው፣ የባህሪ ገንዘቡ ነው። ፍቅር ከዙፋኑ ይፈልቃል። መኖሪያው ፍቅር ነው። እግዚአብሔር ባህሪው ፍቅር ነው። እግዚአብሔር ምሕረቱ፣ ቸርነቱ፣ ደግነቱ፣ ኃጢአትን ይቅር ማለቱ ከእስከ የለውም። እግዚአብሔር ፍቅር ነው። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር መሐሪ፣ እግዚአብሔር ደግ፣ እግዚአብሔር ይቅር ባይ ስንል ለወሬ ብቻ አይደለም። አንድና ተቀዳሚና ተከታይ የሌለውን ልጁን ለመስቀል ሞት ድረስ በመስጠት ዓለሙን እግዚአብሔር እንዲሁ ምን ብሏል? ወዶታል። ያ ፍቅር፣ ያ ውለታ፣ ያ ቸርነት፣ ያ ደግነት በአማኞች ልብ ውስጥ እንዲኖር ነው እግዚአብሔር ዓላማው።
ስለዚህ ፍቅር አስፈላጊ ዋና ነገር ነው። ይቅር ማለት፣ መዋደድ፣ መዋደድ፣ ሰዎችን ሁሉ በክርስቶስ ኢየሱስ ስም ይቅር ማለት። ቅድም ጸሎት ላይ ይህን ትምህርት በአእምሮ እያሰላሰልኩ እኛ የበደሉንን ምን አሂ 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 አይ ሹፈት፣ አይ ቀልድ፣ በሰማይ ያለ እርሱ ይስቃል ተብሎ ተጽፏል። ይቅር ብላችሁ ታውቃላችሁ? ለ10 ለ20 ዓመት ቂም የያዛችሁበት ሰው የለም። ከሌለ ደህና፣ ካለዚያ ግን በእውነት እንዳትሉት፣ እሱን ጸሎት በእውነት በእግዚአብሔር ስም እንዳትሉት። የበደሉንን ይቅር እንደምንል አንተ ምን በለን? ወይ ጉድ! እንዴት አድርጎ ይቅር ይበለን? በኋላ እንመጣበታለን። በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስከ ማፍለስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ።
ቤተ ክርስቲያኒቱ ያላትን ነው የሚናገረው። በሰዎችና በመላእክት ቋንቋ መናገር ደረጃ የደረሰችው ቤተ ክርስቲያን ደግሞ ተራራን የሚያክል ተነቅለህ ተተከል የሚል እምነት ቢኖረኝ ነው የሚለው ሐዋርያው። ቢኖረኝ። ይሄ ብቻ አይደለም። ድሆችን ለመመገብ ያለኝን ሁሉ ባካፍል፣ ምን ያለኝን? አስራት ብሰጥ አይደለም፣ መባ ብሰጥ አይደለም። ምንድን ነው የሚለው ሐዋርያው? ያለኝን ሁሉ ነው የሚለው። በቃ በእጄ፣ በኪሴ፣ በባንኬ ያለውን ነገር ሁሉ ወስጄ ለድሆች ብሰጥ፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ። ሰማዕትነት ብጋደል እኮ ነው የሚለው። ስለ ክርስቶስ ስም ብጋደል፣ ሰማዕት ብሆን፣ እሳት ውስጥ ብጣል፣ ስለ ክርስቶስ ስም ያለኝን ለድሆች ብበትን፣ ለካ ያለ ፍቅር መስጠት ይቻላል።
ልማድ ስለሆነ መስጠት። መባ ስናቀርብ ከወንድሞቻችን፣ ከሚስቶቻችን፣ ከልጆቻችን፣ ከዘመዶቻችን ቂም ይዘን ተኮራርፈን ተጣልተን መባ እናቀርባለን። ደግሞ ስለ ሁላችን የኃጢአት ይቅርታ የፈሰሰውን የአዲስ ኪዳን ደም እንቀበላለን ይቅር ሳንል። በየት በኩል ነው አምላክ ተለመነን ብሎ የሚዘመን? እንዴት ይለመን? ከሁሉ የሚበልጠው መንገድ ነው ዛሬ የምነግራችሁ። ጨክናችሁ በመጨከን የወንጌልን ቃል እንሰማ ዘንድ የበቃን አድርገን ተብሎ እንደተነገረ በቅዳሴ በመጨከን ወንጌል መጨከን ይፈልጋል። ምጥ ነው መጨከን። ጨከን ብላ እናት ልጇን በምጥ እየጮኸች ጥርሷን ነክሳ ልጇን እንደምትወልደው ወንጌል በመጨከን ስንሰማ ከዚህ ከኃጢአት ቀንበር እንወጣለን። አሁን ቤታችሁ የተጣላችሁ ሰዎች የላችሁ? ስራ ቦታ የተጣላችሁ ሰው የለም? ከዛሬ 15 ዓመት በፊት ኢትዮጵያ ቂም ያዛችሁበት ሰው የለም? ግን እዚህ ምን እንላለን? እኛ የበደሉንን ይቅር እንደምንል አሁን አባታችን ተገልጦ አንተ ብርሃኑ ማንን መምሬ ቀሲስ ወንደሰን እኮ መቼ ይቅር አልከው ቢለኝስ? እግዚአብሔር ከዚህ ይጠብቀን፣ የሚበልጠውን መንገድ ያሳየን። ይህንን ባደርግ የቤተ ክርስቲያኑ ያላትን ልዩ ጸጋ፣ ልዩ ሀብት እንዲህ የከበረችው እነዚህ የቆሮንቶስ ቤተ ክርስቲያኖች በጸጋ ስጦታ፣ በትንቢት፣ በቋንቋ የተመኩ የታደሉ ስለሆኑ በዚህ ነገር ተመክተው የሚኖሩ ናቸው። ይሄ ነገር አላችሁ። ይሄ ከሌላችሁ ግን ምን ከሌላችሁ፣ ፍቅር ከሌላችሁ ምንድን ናችሁ? ከንቱ ነን። ሰው ከሰው ጋር፣ ሰው ከእግዚአብሔር ጋር እንዲተባበር ፍቅር ያስፈልጋል። ፍቅር በስራ ይታወቃል። ምዕራፍ 13 ቁጥር 4 እስከ 7 ያለውን ብታነቡት የእግዚአብሔር ባህሪው ወይም ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናም፣ ምንድን ነው አያቀናናም ወይም አይቀናም፣ ፍቅር አያስመካም፣ አይመካም፣ ፍቅር ልቦናን፣ ፍቅር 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 የሚልበትን ክርስቶስ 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 ያላችሁ አስገቡት። ክርስቶስ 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 አይበሳጭም፣ አይቆጣም፣ አይቀናም፣ አያቀናናም፣ አይመካም፣ በደልን አይቆጥርም እያላችሁ አስገቡት። ሐዋርያው ይህን ነው የሚነግራችሁ። ፍቅር ማን ነው? እግዚአብሔር ነው አይደል? ኢየሱስ እግዚአብሔር ነው። ክብር ለስሙ ይሁን። ስለዚህ ኢየሱስ ክርስቶስ እያላችሁ ስታስገቡበት የሚገልጽላችሁ ይሄ ነው። ሐዋርያው ምን ይላል? ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይጥላኝ አይልም፣ አያበሳጭም፣ ክፉ ነገርን አያስብም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር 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 መዋደድ። ማቴዎስ 23:37 መምህር ሆይ ከኦሪት ማንኛይቱ ትእዛዝ ትበልጣለች አለው። ጌታችን ኢየሱስም እንዲህ አለው፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ማንን? አምላክህ እግዚአብሔርን። ታላቃይቱና የመጀመሪያይቱ ትእዛዝ ይቺ ናት። የምትመስላት ሁለተኛይቱ ባልንጀራህን እንደ ራስህ አድርገህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዝ ጸንተዋልና። አምላክህ እግዚአብሔርን ምን አድርግ? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በል? ውደድ። ደግሞ ሁለተኛይቱና የምትበልጠው ማናት? ባልንጀራህን እንደ ማን አድርገህ? እንደ ራስህ አድርገህ። እንደ ራስህ፣ አንተ ራስህን እንደምትወደው፣ አንቺ ራስሽን እንደምትወጂ፣ እንደምታፈቅሪ ባልንጀራሽን ባልንጀራህን እንደ ራስህ አድርገህ ውደድ። ዘዳግም 6:5 ላይ ይሄ ተጽፏል። እንደገና ማቴዎስ 22:37 እስከ 39፣ ማርቆስ ወንጌል ምዕራፍ 12 ቁጥር 28 በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እርሱን ውደድ፣ ባልንጀራህንም እንደ ራስህ ውደድ። ከመባና ከመስዋዕት ይበልጣል። ምን ማድረግ? መውደድ፣ ማፍቀር፣ ይቅር ማለት ከመባህና ከመስዋዕት ምን ይላል? ይበልጣል። የሉቃስ ወንጌል ምዕራፍ 10 ቁጥር 25፣ ሉቃስ ወንጌል ምዕራፍ 10 ቁጥር 25።
እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። ምንድን ነው ያለው? እሺ ሰምታችሁኛል። የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ኃይልህ፣ በፍጹም ሐሳብ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። እውነትም ራስን ውደድ አለው። እውነት መለስ፣ ይህን አድርግ በሕይወት ትኖራለህ አለው። ማን ነው የሚለው? ኢየሱስ። ይሄ ነው ከኦሪት ወይም በኦሪቱ የተጻፈው ሕግ ይሄ ነው። የማቴዎ ማነው የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እርስ በራሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ እናንተው ደግሞ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ የእኔ ደቀ መዝሙር እንደሆናችሁ በዚህ ሁሉ ያውቃችኋል። ምን በማድረጋችሁ? ምን በማድረጋችሁ? ምን በምናችን? የማን ደቀ መዝሙር እንደሆን? የእግዚአብሔር የክርስቶስ ደቀ መዝሙር እንደሆን። ዓለም የሚያውቀን እኛን ክርስቲያኖች በመዋደድ፣ በመፈቃቀር፣ ይቅር ባይ በመሆን ነው። ይቅር ባይ በመሆን ነው። ይሄ ተመዝግቧል። የእግዚአብሔር ፍቅር ለእኛ እንዴት ተገለጸ? እግዚአብሔር ይሄን እርስ በርሳችን እንድንዋደድ፣ እንድንመካከር፣ እግዚአብሔር አምላካችን በፍጹም ልባችን በፍጹም ሐሳባችን እንድንወደው ተመዝግቧል። እግዚአብሔር እኛን እንዴት ወደደን? ጠላቶቹ ሳለን፣ ሙታን ሳለን፣ በደለኞች ሳለን፣ ኃጢአተኞች ሳለን፣ ደካሞች ሳለን እግዚአብሔር እኛ ምን አለን? ወደደን። እንዲህ ነው የተወደድነው። እኛ ማነን? ለምን ተወደደን? እግዚአብሔር ተቀዳሚና ተከታይ የሌለውን አንድ ልጁን ወደ ድንግል ማርያም ማኅፀን ሲሰደው፣ ወልድን ከዙፋኑ የሳበው፣ እስከ መስቀል ሞት ድረስ ያደረሰው ምንድን ነው? ምንድን ነው? ፍቅር። ወልድን በከብቶች በረት እንዲወለድ ያደረገው፣ ወልድን በጲላጦስ አደባባይ፣ በጴንጤናዊ በጲላጦስ አደባባይ አንገቱን ዘንበል እንዲያደርግ ያደረገው፣ እንዲገረፍ፣ እንዲሞት፣ በመቃብር እንዲቀበር ያደረገው ምንድን ነው? የማን ፍቅር? እኛ ግን ለእግዚአብሔር ምኖቹ ነበር? ጠላቶቹ። ጠላቶቹ እንዳትረሱ፣ ጠላቶቹ ነን ለእግዚአብሔር። ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ነው የሚለው። ገና ኃጢአተኞች በደለኞች ሳለን፣ ሙታን ሳለን፣ በኃጢአታችሁና በበደላችሁ ሙታን ነበራችሁ ነው የሚለው። ለሞተው ሰው፣ ለወደቀው ሰው፣ እግዚአብሔርነትን ፈልጎ ከገነት ለተባረረው ሰው እግዚአብሔር ልጁን ላከ። ልጁ ምን ሊሆንለት? ሊሞትለት። ፍቅር እንዲህ ነው። ፍቅር እንዲህ ነው። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ማን ያለውን? እግዚአብሔር ለእኛ ያለውን ስለወደደን ስላፈቀረን ልጁ መጣ ሊሞትልን። ደግሞ ልጁ ምን አለን? መስቀል ላይ ገርፈነው ሐሞት አቅርበንለት፣ በጥፊ መተነው፣ ምራቅ ተፍተንበት፣ እርጥብ እንጨት አሸክመነው፣ ሌሊቱን ሙሉ ተገርፎ ተገርፎ አድሮ፣ እንደ ወንጀለኛ እጅና እግሩ ታስሮ፣ የእሾህ አክሊል ደፍቶ፣ በእጆቹ ላይ ችንካሮች ገብተው፣ ደረቱ በጦር የተወጋልን መስቀል ላይ ሆኖ ምን አለ? እናንተም ሰው የሚሰራውን አያውቅምና ይቅር በሉት። ባልንጀራችንን ይቅር እንድንለው መንፈስ ቅዱስ ይርዳን። እንድንኖረው፣ ምናወራውን እንድንኖረው፣ ቤታችን ውስጥ እንድንኖረው፣ አገልግሎታችን ላይ እንድንኖረው። ነገርኳችሁ። ስለ ብዙዎች የኃጢአት ይቅርታ የፈሰሰ የአዲስ ኪዳን ደም ይሄ ነው ተብሎ፣ ስለ ሁላችሁ የተቆረሰው የአዲስ ኪዳን ሥጋ ይሄ ነው ተብሎ፣ እሱን እየበላን ይቅርታ ካላደረግን በእውነት እኛ ኢየሱስ አልገባንም። በኢየሱስንም አናምንም፣ አናምንም። እውነት ነው።
መነካት ያማል፣ መገፋት ያማል፣ መሰደብ ያማል፣ መዋረድ ያማል፣ ባመናችሁ ሰው መከዳት ያማል። ግን ቀራንዮን እዩት፣ እናንተም እግዚአብሔርን እንዲህ አድርጋችሁት ነበር። እግዚአብሔር በክርስቶስ ምን አላችሁ? ይቅር አለን። ዮሐንስ 17:24 አባት ሆይ የሰጠኸኝን እነዚህን እኔ ባለሁበት አብረኸኝ ይኖሩ ዘንድና የሰጠኸኝን ክብሬን ያዩ ዘንድ እወዳለሁ። ዓለም ሳይፈጠር ወደኸኛልና ጻድቅ አባት ሆይ ዓለም አላወቀም፣ እኔ አወቅኩ። እነዚህ አንተ እንደላከኝ አወቁ። እኔን የወደድክባት ፍቅር በእነርሱ ላይ ይኖር ዘንድ እኔም በእነርሱ እኖር ዘንድ ስምህን ነገርኳቸው፣ ደግሞም እነግራችኋለሁ። አንተ የወደድከኝ ፍቅር፣ እኔ አንተን የወደድኩበት ፍቅር ደግሞ ለእነዚህ ይሁን አለ ጌታ ለደቀ መዛሙርቱ። እኔና አንተ በተዋደድንበት ፍቅር ደቀ መዛሙርትም በስምህ ምን የሚል መዝሙር ነበር? ቅዱስ አባት ሆይ ጠብቀን፣ በስምህም በኃይልህም ጠብቀን፣ አንተና ልጅ ከመንፈስ ጋር አንድ እንደሆናችሁ እኛም እንዲሁ። ይሄ ለሰው ሲዘመር ነው የኖረው። የኢየሱስና የአባቱ መዝሙር ነው። ዮሐንስ 15:9 አብ እንደወደደኝ እንዲሁ ወደድኳችሁ፣ በፍቅሬ ኑሩ። የምትወዱኝ ብትሆኑ ትእዛዜን ጠብቁ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅር እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እኔ እንደወደድኳችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም፣ ለማንም የለም። አማኞች በፍቅር መኖር ውዴታችን ብቻ ሳይሆን ግዴታችን ነው። ግዴታችን ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 43 48 ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ምን በሉ። እኛ ወዳጆቻችንን መውደድ አልቻልንም። አባታችን ምን በሉ እስቲ እናንብበውና እዚህ ጋር ትምህርት አበቃለሁ። ምዕራፍ 5 ቁጥር ስንት ነው? 43። ባልንጀራን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ ሰምታችኋል። ምን አለ? የሚወዷችሁን ምሳ ያበሏችሁን፣ እራት ያበሏችሁን፣ ደሞዝ የሰጧችሁን፣ ሻይ የጋበዟችሁን ብትወዱ ምንድን ነው? ብዙ አይደንቅም። ለምን ሲባል ቀራጮች ያንኑ ያደርጋሉ። እናንተ የምታደርጉትን ነገር ቀራጮች ያደርጋሉ። እነሱም የሚወዳቸውን ይወዳሉ፣ የሚያፈቅራቸውን ያፈቅራሉ። በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁ ምን በሉ። እንዴት ክርስትናው ቅይር እንደሚያደርግ አይታችኋል። ይሄ አሮጌው ማንነት፣ ይሄ አዳማዊ ማንነት ስለመታ ምታው፣ ስለሰደበ ስደበው፣ ስላዋረደ አዋርደው ነው። በክርስቶስ የተገኘው አዲሱ ሰው ግን ስለሚያሳድድ ምን በልለት ነው? ስለሚረግም ምን በልለት ነው? አንድ ምዕራፍ ስለሚል ምንድን ነው? ሁለት ይልለት እኮ ነው። እንደው በቃ ቅይር እኮ ነው የሚያደርገው። ይሄ አሮጌ ማንነት ነው። ይሄ አዳማዊ ጸባይ ነው። ይሄ ዓይን ስለ ዓይን፣ ጥርስ ስለ ጥርስ፣ ስለሰደበ ስለከሰሰ ይሄ አሮጌ ነው። አዲሱ ግን የሚለው ይሄን ነው። ሐዋርያው ምን አለ? ቀራጮች ያኑ ደግሞ ያደርጉታል። ወንድሞቻችሁ ብቻ ምንድን ነው እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ። ይሄን ለሁላችን ያደርግልን። እደጉ እኮ ነው ወደዚህ የሚለን ሐዋርያው። እደጉ፣ የእናንተ እግዚአብሔር በክርስቶስ የሰጣችሁ ስፍራ ይሄ ነው። ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ይህንን ሲያብራራው ቅዱስ ጳውሎስ ሮሜ 13 ቁጥር 8፣ ሰዓት እንዳያልቅ ነው፣ ሰዓት እንዳያልቅ እንዳይደክማችሁም ነው። ሮሜ 13 ቁጥር 8፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌሎቹ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏልና። ፍቅር ለባልንጀራው ክፉ አያደርግም፣ ክፉ አያደርግም ለባልንጀራው። ስለዚህ ፍቅር የሕግ ፍጻሜ ነው። ፍቅር የምን ፍጻሜ ነው? ከዚህ በፊት ምን የሚል ቃል ነበር ታስታውሳላችሁ? ይህን በማድረግ የእሳት ፍም ትከምርበታለህ፣ መርቁ ምናምን የሚለው ሐዋርያው ታስታውሳላችሁ? እሱን የቤት ስራ ነው። ጠላት ቢራብ ቢጠማ በቃ በቃ ይሄ ነው። ስለዚህ በክርስቶስ የተሰጠን የፍቅር አገልግሎት ይሄ ነው። ራስ ጠላትን መውደድ ፍቅር ለማንም ዕዳ እንዳይኖርብን ያስገድዳል። ምክንያት ፈልጋችሁ ተዋደዱ። ምክንያት ፈልጋችሁ ታረቁ። አንድ ተረት ትዝ ይለኛል። ባልና ሚስት ይጣሉና ይኮራረፋሉ እና በቃ ተኮራረፉ። መኮራረፍ ታውቃላችሁ አይደል? ታውቃላችሁ መኮራረፍ ከባሎቻችሁ ጋር ሚስቶች ታውቃላችሁ መኮራረፍ። ማን ነው አኮራፊው? ሚስት ነው ባል? አይ ባል አያኮርፍም። በዲያ ባል አያኮርፍም። ባል ዘራፍ ነው ከሆነም አይቀር ዘራፍ ነው። ህጉ እዚህ አስሮ ነው። ጥፊም የለምንም ቀጥለጥ ነው። እዚህ እንደውም ጭራሽ እዚህ አኩራፊ እንኳን ወደዚህ ወገን ነው። እዚህ ሀገር አኩራፊ እዚህ ነው። ኧረ የለም ባል ስርዓቱ መቼ አኩርፌ ያቅና እናቴን ያው አኩርፌ ልገባ እናንተ ናችሁ የምታኮርፉት። ይኮራረፋሉ። ሚስት ምግብ አምጥታ ጣል አድርጋ ፊቱን አታይም፣ ወደ ውስጥ ነው። ከበላ ብላ ካልበላ አትብላ ነው። ቡናም ካለ ያው ደንቡ አይቀርማ፣ ሚስት ናት። ስለ ሀገር ቤት ነው የማወራው። እዚህማ ራስ አፍልተህ ጠጣ ነው። ባትጠጣ ብትበላ የራስህ ጉዳይ ነው። እዚህ አይደል? ሳቃችሁ ኑሯችሁ ስለሆነ ስለዚህ ቁጭ አድርጋ ነው የምትሄደው። ያያል። እሱም በነበረን ብራዘር ነው እንዴት አባቷ ምናምን እያለ ቆይ ቀጥ ቀጥ ለጥ አደርግሻለሁ እያለ በሽመልም ሲፈልግ እየመታ፣ ነውር ነው መምታት። በእርግጥ ያው ኑሯችን ነው ያደግንበት ነው እና እያረገ ነገሩ ተበላሸ። በቃ ኩርፊያው እየቀጠለ እየቀጠለ እየከረረ የለም። ማን ያስታርቅ? እንደው ምሳሌው መጥፎ ቢሆንም አስታራቂም የለ እኛው እንታረቅ የሚል አንድ ግጥም ሰምቻለሁ አንድ ጊዜ። አስታራቂም የለ እኛው ምን እንበል ጠፍቷል። አሁን አስታራቂ የጠፋበት ዘመን ነው አይደል? አዎ አስታራቂ ጠፍቷል። ያዘው፣ ርገጠው፣ በለው፣ አውድመው፣ አስደምስሰነዋል ነው በቃ። ሁሉም እኮ ደምስሰው አስደምስሰው ነው ንቀለው ነው ሁሉም ሰው የሚለው። የለም ሽማግሌ ሆኖ በመካከል እግዚአብሔር በክርስቶስ ይቅር ብሎናል፣ እኛ ክርስቲያኖች ነን፣ በፍቅር መኖር አለብን የሚል ሰው ብዙ አይሰማም። ቢናገር ማን ይሰማዋል? ማን ይሰማዋል? እና ሚስት ታመጣና ቁጭ ታደርጋለች። ራብ ነው፣ ራቡን ያስታግሳል። እየቀጠለ እየቀጠለ ሄደና ባል ልብ ገዛ መሰለኝ። በቃ ከሚስቴ ጋር መታረቅ አለብኝ፣ ዛሬ ማናገር አለብኝ። ባል ቅዱስ ገብርኤልን ይወዳል። የኢትዮጵያ ግድግዳ ታውቁ እንደሆነ ስስ ናት፣ ይሰማል፣ ድሆች ቤት ነውና። ባል ቅዱስ ገብርኤል ከሚስቴ ጋር አገናኘኝ፣ ቅዱስ ገብርኤል ሚስቴን ወደ እቅፌ መልስልኝ ያለ ይጸልያል። ሚስት ደግሞ እሷም ለካ ፈልጋለች መታረቅ፣ የማርያም መንገድ አጥታ ነው። ቅዱስ ገብርኤል አትግፋኝ፣ ቅዱስ ገብርኤል አትግፋኝ ብላ መታ ባሏን አቀፈችው ይባላል። ምክንያት ፈልጋችሁ እንድትታረቁ መንፈስ ቅዱስ ይርዳችሁ። ስለዚህ ዛሬ ይህን ቃል የሰማችሁ ሰዎች ከባሎቻችሁ ጋር ከተጣላችሁ በእግዚአብሔር ፍቅር እጠይቃችኋለሁ፣ ሄዳችሁ ባላችሁን እቀፉ። ቅዱስ ገብርኤል አትግፋኝ ያላችሁ ጠጋ በሉ። ባላችሁ የሚወደውን ታቦት የጠራ መድኃኔዓለም አትግፋኝ፣ ቅዱስ ሚካኤል እያላችሁ እቅፍ ባላችሁን። ፍቅር ያሸንፋል። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተ ምን በሉ? እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሰማነውን ቃል በልቦናችን ያጽናልን።
እንደተናገርን ብቻ ሳይሆን እንደ ቸርነቱ እንደ ምሕረቱ ይርዳን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ እግዚአብሔር ያሳምርልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።